28 ዓመታት በፊት የፌዴራል ስርዓቱ በብሔር፣ በቋንቋ፣ በማንነትና በፈቃደኝነት ላይ ተመስርቶ ከተዋቀረ በኋላና ኢትዮጵያም በዚህ ስርዓት መመራት ከጀመረች ጊዜ አንስቶ እስካሁን የተለያዩ ጥያቄዎች በብዙ አካላት ይነሳሉ። በተለይ አሁን ለውጡ ከመምጣቱ በፊት የነበረውን ጊዜ ፖለቲከኞችና የሕግ ባለሙያው በስም ብቻ የነበረ የፌዴራል ስርዓት ነው ይሉታል።
ኢህአዴግ በ27 28 ዓመት ሙሉ ፌዴራል ስርዓት ነበረው ብዬ አላምንም። ምንድነው የነበረው? የፓርቲ አገዛዝ ነው የነበረው። ፓርቲና ፓርቲ የመንግስት መዋቅር ተቆጣጥሮ ወይም ደግሞ የመንግስት አወቃቀር፣ የመንግስት ተቋማት ተዳክመው በፓርቲ ቁጥጥር ስር ሆነው ፓርቲው የፈለገ ሲያደርግ ላይ ሆነው በፓርቲ ሲወሰን፣ ከዛ አመራርም ይሁን የክልልም የወረዳም ከላይ ከፓርቲ ሲሰጥ፣ ሲሾም፣ ሲሻር ነው የነበረው።
ኢትዮጵያ ውስጥ የፖለቲካ አገዛዝ ወይም የፖለቲካ ፓርቲ አገዛዝ አልነበረም የነበረው። Let alone in this 28 years፣ በዚህ 28 ዓመት አይደለም፣ ከዛም በጣም ወደ ኋላም ከለጠጥኩ ከ3000 ዓመቱንም ታሪክ በለው፣ የ150ም ታሪክ የሚሉት በለው፣ ከየትኛውም point ብትጀምር እስከ ኢህአዴግ እስከ አሁኑ ድረስ ያለው የኢትዮጵያ አገዛዝ it was security discourse ነው። የ military rule ነው ኢትዮጵያ ውስጥ ያለው።
አብዛኛው ክልሎች ይተዳደሩት የነበረው በሞግዚት ነው። ወኪል ይደረግላቸዋል፣ ከፌዴራሉ ይቀመጥላቸዋል። ራሳቸውን በራሳቸው በተመረጠው እንትን የራሳቸው ምክር ቤት ኖሯቸው በዛ በምክር ቤት ደግሞ የራሳቸውን ፕሬዚዳንትና ምናምን ኖሯቸው ሳይሆን ክልሎች ወጥነት በሌለው መልኩ ከማዕከል ቅድም እንደተባለው የፓርቲዎች እንትን ትዕዛዝ ነው የሚተላለፍበት። ይህንን ነው በዚህ ደረጃ ላይ የነበረ ስለሆነ አሁን ለተፈጠረው ምስቅልቅል ምክንያት ሆኗል።
የህግ ባለሙያው አቶ ዳንኤል ከለውጡ በኋላ ግን በተለይ የፌዴራል መንግስቱ ከክልሎች ጋር፣ ክልሎችም እርስ በርስ ያላቸውን መስተጋብር በማየት በመጠኑ ፌዴራሊዝምን መስሏል ቢሉም፣ አቶ አብርሃ ደስታ በበኩላቸው አሁንም የፌዴራል ስርዓትን የተከተለ አይደለም ይላሉ።
በአንጻሩ የሚመስል ነገር ማየት የጀመርነው አሁን ይመስለኛል። ምክንያቱም በፌዴራሊዝም የሚባለው እንትን ራሱ፣ ጽንሰ ሀሳብ ራሱ basically ሁለት ነገር ነው አንድ ላይ ይዞ የሚመጣው። አንድ ራስን ችለህ መኖርንና አንድ ሀገር ውስጥ እንደ አንድ ህዝብ፣ እንደ አንድ የፖለቲካ ማህበረሰብ አብሮ መኖርን፣ የተለያየ ማህበረሰብ፣ የተለያየ ፖለቲካ ፍላጎት ያለው ማህበረሰብ ሁለቱን compromise አድርጎ፣ ሁለቱን አስታርቆ ለመጓዝ የተፈጠረ ስርዓት ነው።
ፖለቲካ ነው። በቃ ፌዴራል መንግስት ወይም ታስፈራራዋለህ ወይም አቅም ስላጣ ጣልቃ ሳይገባብህ ይቀራል፣ ወይም አቅም ሲያገኝ የሆነ ነገር ያደርጋል። ስለዚህ የኃይል ሚዛን ወይም balance ኡ ፌዴራሊዝም ሊመስለን ይችላል እንጂ ፌዴራሊዝም ለማለት ያዳግታል። ምክንያቱም ፌዴራሊዝም ህግና ህግ አክብሮ መተግበር ያስፈልጋል መጀመሪያ። ከዛ በኋላ ሁሉም ነገር በህግ አንጻር በህግ መሰረት ሲሰራ ነው።
የፌዴራል ስርዓቱን ተመርኩዘው የሚነሱ ጥያቄዎች ወደ አመፅ እየሄዱ ያሉት በ28 ዓመት ጊዜ ውስጥ በህገ መንግስቱ መሰረት መመለስ የሚገባቸው ጥያቄዎችን በኃይል ሳይመልሱ በመቅረታቸውና በአመፅ ደግሞ የመጣ ለውጥ ስላለ በእሱ ተሰሚነትን እናገኛለን በማለት ነው የሚሉት ፖለቲከኞቹ የህዝብን ጥያቄ ከመብት አንጻር አይቶ መመለስ አለበት ይላሉ።
በ27 ዓመት የኢህአዴግ አገዛዝ ብዙ ጊዜ ህገ መንግስቱ ተጠቅመህ ጥያቄ ስትጠይቅ ትመታለህ። ለዚህ ነው በጣም ብዙ ጊዜ በኦሮሚያ ዙሪያም በአማራ ክልልም በሌላ አካባቢም ተቃውሞ ሄዶ አመፅ ወደ አመፅ ተቀይሮ ኢህአዴግ እንዲለወጥ የተገደደው። ስለዚህ ኢህአዴግ የሚሰማው ቋንቋ የአመፅ ነው በሚል በቃ ህዝቡ ወደዛ ነው የወሰደው። ካላመፅ፣ ህገወጥ ነገር ካልሰራ አይሰማህም የሚል። ስለዚህ ኢህአዴግ ቋንቋ የሚሰማው ቋንቋ አመፅ ነው እንጂ ህጋዊ አይደለም ወደሚል ይሄዳሉ። ስለዚህ እነዚህ የተለያዩ ጥያቄ ያላቸው ሰዎች አጋጣሚ ተጠቅሞ ቢጠይቁ አይገርምም።
ማንኛውም የህዝብ ጥያቄ በማንከባለልና በማሸት ለፖለቲካ target ብቻ መጠቀም ሳይሆን ከመብት አንጻር ታይቶ ምላሽ ሊያገኙ ይገባል። ያ ከሆነ መገለልን ገባ፣ እኔ consider አልተደረግኩም፣ እኔ አልተደመጥኩም የሚለው ነገር ቅሬታ አዝሎ ቅድም ያልከው አይነት ስሜትን፣ የኔነት ስሜት፣ የመበተንን ስሜት አሁን የሚያመጣው እንዲህ አይነት ነገር ወደ ጥፋት ለመሄድ የሚያደርገውን ነገር እንዲያቆም፣ የኔነት ስሜት፣ ይሄ መንግስት የኔ ነው፣ ይሄ ሀገር የኔ ነው የሚለውን እንዲፈጥር በህገ መንግስቱ ላይ ተቀምጠዋል የተባሉት መተግበሩ ምንም ጊዜ ሳይፈጅ።
የህግ ባለሙያው አቶ ዳንኤል በበኩላቸው ጥያቄዎችን ለመመለስ በመጀመሪያ የምንፈልጋትን ኢትዮጵያ ላይ መስማማት አለብን ይላሉ።
ኢትዮጵያ ውስጥ ያለው መሰረታዊው ችግር እንዳልኩ basic question Ethiopian state እንዴት እንስራት ነው። እዛ ላይ ከተግባባን ቅርጹ ላይ እንግባባለን። ምክንያቱም ያንን ቅርጹን geography ፌዴራሊዝም እና የብሔር ፌዴራሊዝም መሀል እንትን ይቀርብልሃል። ቁጭ ብለህ ትከራከራለህ። Advantage ኡና disadvantage ኡ ላይ። Advantage ኡና disadvantage ኡ አይደለም matter የሚያደርገው፣ እኛ ምን አይነት state ነው የምንፈልገው፣ ኢትዮጵያ ምን አይነት ነው መምሰል ያለባት የሚለውን በግልጽ ካስቀመጥናት ለዛ ለምንፈልጋት ኢትዮጵያ ተገቢው እንትን geographic ፌዴራሊዝም፣ ብሔር ተኮር፣ no unitary ልንል እንችላለን።
የህግ ባለሙያውና ፖለቲከኞችም ኢትዮጵያ የፌዴራል ስርዓቱና ህገ መንግስቱ የተከበረባት ሀገር ሆና እንድትቀጥል በቅድሚያ ሰላምና ጸጥታዋ መጠበቅ ይኖርበታል ይላሉ።
ፌዴራል መንግስት ህገ መንግስቱ በሚፈቅድለት ሁሉ ገብቶ መስራት መቻል አለበት። ክልሎቹም በህገ መንግስቱ መሰረት መስራት አለባቸው። ህገ መንግስቱ የሚፈቅድላቸውን ነገር አሳልፎ ለፌዴራል መንግስት መስጠት የለባቸውም። ፌዴራል መንግስትም ስልጣን የሚፈቅድለት ሁሉ በተለያዩ ነገሮች እየፈራ ወይም ይሄ አይጠቅምም ምናምን እያለ ዝም ማለት የለበትም። ስለዚህ የመጀመሪያው ስራ ጸጥታና መረጋጋት መፍጠር መቻል አለበት።
ከምንም ነገር በላይ ሰላም ነው። ሰላም የሚረጋገጥበትን መከፈል የሚገባው ማንኛውንም መስዋዕትነት ተከፍሎ ሰላሙ ሊረጋገጥ ይገባል። ያ ሲኖር ነው ሁሉም ነገር የሚኖረው።
የመጀመሪያውና ቁልፉ ነገር የፖለቲካ ስርዓቱና የህግ ስርዓቱ balanced መሆን አለበት።